አብርሽዬ በዛሬው ዕለት እንግዲህ ሩታዬን ተንበርክኮ ይቅርታ አድርጊልኝ የኔ ንግስት አጥፍቻለሁ በማለት እንግዲህ ይቅርታ ጠይቋል ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እኔ አንድ ነገር ግን ማለት ነው ቪዲዮ ስትሰሩ ይቅርታም ሆነ ምንም ሆነ ለምንድን ነው ተረጋግታችሁ እስከ መጨረሻ ታግሳችሁ በትዕግስት ማለት ነው ነገሮችን የማትነጋገሩት? አብርሽ የሆነ ነገር ሲፈጠር ጥሎ ይሄዳል። እንደ ባለፈው አይታችሁ ከሆነ ሩታዬም ዛሬ እንግዲህ ከጉልበቷ ላይ ወድቆ ይቅርታ እየጠየቃት እያለ ነው ጥላው የሄደችውና ሩታ ማስጨረስ ነበረብሽ። እያንዳንዱን ነገር እስከ ዛሬም ታግሰሽ ቆይተሻል ማለት ነው እና በደንብ አድርገሽ ማስጨረስ ነበረብሽ። ነገር ግን ጥለሽ ሄደሻል። እና ደግሞ አብርሽ አንዳንድ ነገር ሲል ሰምቼዋለሁ። እናንተ እንደምታስቡት አይደለም። እኔ ሩታን መፍታትም መለያየትም አልፈልግም። ዞረህ ዞረህ እኛው ላይ መጣህ። እኛ እኮ ምንም አላልንም። እኛ ታረቁ፣ የልጅህ እናት ናት፣ በሆዷ የያዘችው ጽንስ ያንተ ነው። ለምንድን ነው እንደዚህ የምታደርጋት እንጂ ያልነው እኛ አብርሽ ተጣላ ተለያየ አላልንም። ለእናንተ በማሰብ ነው commentator ኦችም እኛም የምንጮኸው ማለት ነው። እና ዞረህ ዞረህ እኛው ላይ መጣህ ማለት ነው። ስለዚህ እኔ ምንድን ነው የምለው ብትታረቅም ብትለያይም የምትጠቀመው የምትጎዳው አንተ እንጂ እኛ ምንም የምንጠቀመው የምንጎዳው ነገር የለም። በነገራችን ላይ በእርግጥ ሰዎች ሲታረቁ ሰላም ሲያገኙ እኛም ደግሞ ደስ ይለናል ማለት ነው። እና ያንን በተመለከተ ነው እንጂ እኔ በጣም ይገርመኛል። ዞራችሁ ዞራችሁ ከተመልካች ላይ አትወርዱም እናንተ ማለት የሆነ ነገር ሲከሰት ዞራችሁ ተመልካች ላይ እኔ እና ሩታ እኮ ብንጣላ እንታረቃለን እናንተ ግን ምናምን ትላለክ እንዴ? እኛ ምን እናድርግ? በዛ ላይ ደግሞ ማለት ነው comment ላይ ብዙ ጽሁፍ እየተጻፈልኝ ነው። ጓደኞቼም የሆነ ነገር የሆነ ነገር እያሉኝ ነው። እኔ ትዳር በግፊት አይደለም ነው የምለው። አሁንም ቢሆን ሩታን ይቅርታ የምትጠይቃት comment ላይ ስለተናገሩ ወይንም ደግሞ ጓደኛህ መጥቶ የሆነ ነገር የሆነ ነገር ስላለህ አይደለም መታረቅ ያለብህ፣ አምነህ ፈቅደህበት ሲሆን ነው። እሺ እስከ ዛሬ እነ ማርክ እነማን ናቸው ምናምን ሲለምኑ ክሽ ያላልክ ዛሬ ስትመጣ ግን አዲስ ጓደኛህን ይዘህ መጣህ። የልጅነት ጓደኛዬ ነው እንዲህ ብሎ እንዲህ ብሎ አያችሁ አይደለ? ቤተሰብ እዚህ ጋር መንቃት አለብን። ምክንያቱም ለምን እንደሆነ ታውቃላችሁ? አዳዲስ ሰዎች ሲመጡ እነዚህ ሰዎች የሚመጡት ቻናል ለማሳደግ ድራማውን ለማስረዘም ብዬ ነው እኔ የማስበው፣ እኔ እንደ ራሴ ማለት ነው። እና ይሄ አቡሻ አቡሻ የምትባለው ደግሞ ከሩታ ጋር ያለው ምን አገባህ አንተ፣ አይመለከትህም። ከህይወታቸው ውጣ። ሄርሜላም ከህይወታቸው ወጥታ ሁለቱ ብቻ መነጋገር ያለባቸው ብዬ ነው የማስበው። እና ይሄ እየተጠለጠላችሁ ትመጡና መልሳችሁ ግን እኛ ላይ ነው የምትጨፍሩት እናንተ ማለት ነው። እኛ ላይ ነው የምትጨፍሩት ተመልካች ላይ። እኔ በጣም ይገርመኛል አንዳንድ ጊዜ። እና ሩታዬ በጣም ጠንካራ ነሽ፣ ጎበዝ ነሽ። አሁንም ቢሆን አስበሽበት ትዳርሽን መኖር ካለብሽ እሱም አምኖበት ከሆነ ሰው ስለገፋው ሳይሆን ማለት ነው። አሁንም በሰው ግፊት እንደመጣ ነው የሚያሳየው በ comment ና ጓደኛው ስለመከረው ስለገፋው ብቻ እንደሆነ ነው እንጂ ፈቅዶ የሆነ ልቡ ደስ ብሎት አይመስለኝም ሳስበው ራሱ ዝም ብዬ እንዳነጋገሩ። ስለዚህ ሰው ስለገፋ ሳይሆን አብርሽ ራስህ አስበህበት አልመህበት መኖር አለብኝ ከሩታዬ ጋር መለየት የለብኝም ብለህ ነው መምጣት ያለብህ። ይቅርታ መጠየቅ ያለብህ ከልብህ። የማያስፈልጉህን ሰዎች ደግሞ ከጀርባ ማጥፋት አለብህ። የሆነ ነገር ሲከሰት ሴት እየጎተትክ የምትመጣ ከሆነ፣ ጓደኛዬ እያልክ እየጎተትክ የምትመጣ ከሆነ አንተ መቼም ሰላማዊ ያለው ትዳር አትይዝም። ሩታ ራሱ የሆነ ነገር ሲፈጠር የሆነ እሷ በእርግጥ ያው ወንዶች ናቸው ከጎኗ ያሉት ዘመዶቼ ምናምን ምናምን የምትላቸው እነሱ ራሱ አስፈላጊ አይደሉም። በትዳር ላይ ጣልቃ መግባት ያለባቸው ጓደኛም ሆነ ዘመድም ሆነ በደስታችሁ ጊዜ ብቻ መጥተው ይደሰቱ፣ ምን ይበሉ። ግን ለትዳራችሁ ገብተው የጸብ መንስኤ ሆነው መገኘት የለባቸውም ብዬ ነው የማስበው፣ እንደኔ ማለት ነው። በቃ በደስታችሁና በሀዘናችሁ ሀዘን ሲገጥማችሁ ብቻ። እና ለማንኛውም ሩታዬ ያው ይቅርታ መቀበል ማድረግም ትልቅነት እንጂ ትንሽነት አይደለም። ይቅርታውን ብትቀበይውና ተረጋግተሽ ብታወሪው መልካም ነው ብዬ አስባለሁ። በእርግጥ ያው ስሜታዊ ስለሆንሽ ነው። ብዙ ጊዜ አንቺ ጠይቀሸዋል፣ ብዙ ነገር ብለሸዋል። ሁለተኛ ነገር ደግሞ ሄርሜላ በመምጣቷ በጣም ተናደዋል።
ሄርሜላ ያው እሷም የመጣችው ይቅርታ ልጠይቅ ነው። ሄርሜላ ከህይወታቸው አትወጣም። በነገራችን ላይ አብርሽ ይፈልጋታል፣ ድምቀት ስለሆነች ማለት ነው። አብርሽ ሄርሜላን እያስከተለ ከመምጣት ወደኋላ አይልም። ለማየት ያብቃችሁ። ገና ብዙ ነገር ይሰራሉ ማለት ነው። አሁን ራሱ ዛሬ ይዞት የመጣው ጓደኛው ጓደኛዬ የልጅነት ጓደኛዬ ነው። እነ ማርክን ይዞ እንደ መምጣት እነ አቤላ ባብረው ሲደክሞ የነበሩ አሁን አዲስ ሰው ይዞ ይመጣል። እኔ እኮ በጣም ነው የሚገርመኝ አብርሽ፣ የእውነት ነው የምላችሁ። ይሁን በቃ የሆነ መንኳተት ሲወድ። ለማንኛውም አታልቅስ። አሁንም ቢሆን ሩታዬ ያንተ ናት። ምንም ቢሆን ብዙ ነገር አሳልፋችኋል እና ታረቁ፣ አንድ ሆኑ፣ በሰላም ልጃችሁን ተቀበሉ። እንደዛ ነው የምለው እኔ። ያለፈው ነገር አልፏል። ወደፊት ለሚመጣው ነገር ነው አሁንም ቢሆን ማሰብ ያለባችሁ ማለት ነው። ይቅርታ ደግሞ ያው ትልቅነት እንጂ ትንሽነት አይደለም፣ ከልባችሁ ከሆነ ማለት ነው ውዶቼ ማሮቼ። ለማንኛውም።